እናንተ በዘር በሃይማኖት እንባላ እንጣላ። ትላንትና በተዘጋጀው ኮንሰርት ሲዘፍን ነበረ ተባለ። ጠዋት አፈነኝ ብሎ ሆስፒታል ሄደ። ከዛን በኋላ ሞተ ተባለ። ወዳጄ፣ ሰው ከወጣበት በሰላም መመለስ ባቃተው ዘመን መባላቱ መጣላቱ ምን ይጠቅማል? ከድምፃዊ ማዲንጎ አፈወርቅ ብዙ እንማር። አለ እየተባለ መሞትም አለ። የሰው ልጆች መታመምህን ሳያውቁ ማለፍም አለ። ምን እንደሚገጥም አታውቅም። መልካምን ሁል ጊዜም ስራ ምልህ ለዚህ ነው። ሰላም።
ሞት ቀድሜ ልንገርህ ነግሬህ ነው የምመጣው አለው ለአንድ ሰው። እና ከዛ እሺ ብሎ በቃ ጓደኛው ሲሞት ሞተ ብሎ ቀበረ፣ አዘነ። ሌላ ቤተሰቡም ሲሞት ቀበረ፣ አዘነ። መጨረሻ ሊወስደው ሲመጣ እንዴ ቀድሜ እነግርሃለሁ አላልክም ወይ ሲለው ስንቴ ልንገርህ አዎ፣ በዙሪያው ነው።
መጣሁ በዙሪያ።
እና እያንዳንዱ ከአጠገባችን የሚሞቱ ሰዎች ሞት ለእኛ ስለ ሞት እንድናስታውስና እንድንዘጋጅ የቀረበ ጥሪ ነው። ራስህን አዘጋጅ፣ እገሌ እንደሄደ አንተም ትሄዳለህ። እያንዳንዱ ቀብር፣ እያንዳንዱ ለቅሶ የእኛን ሞት ዕለት
ሁላችንንም ለንስሐ ሞት ያብቃን እግዚአብሔር። ሟች ወንድማችንን ማዲንጎ አፈወርቅ
ብዙ ጊዜ አካለ ጎደሎችና አይነ ስውራኖች አመስጋኞች ናቸው፣ አመስጋኞች ናቸው። አንተ የግድ እግዚአብሔርን ለማመስገን አካል መጉደል አለበት? የግድ አንቺ እግዚአብሔርን ለማመስገን የሆነ ነገርሽ መጉደል አለበት? እስቲ ጤናዬን ስለሰጠኝ አመሰግናለሁ እንበለው። የዛሬ መልእክት ይቺ ነች። የግድ እግዚአብሔርን ለማመስገን ጎዶሎ ነገር አንጠብቅ።
Attention, ladies and gentlemen, this is your captain Abdullah Yusuf speaking. Thank you again for choosing Air Somalia. Now we ready to taxi after the delay for 3 days. The television is
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የባርኮት ሚዲያ ተከታታይ እህቶቼ፣ ወንድሞቼ፣ ውድ ኢትዮጵያውያን ወገኖቼ እንደምን ሰነበታችሁ? ሰላም እግዚአብሔር ባላችሁበት ብዝት ይበልልኝ እያልኩኝ ዛሬ እንግዲህ መጥቻለሁ ማለት ነው። ለመላው የክርስትና እምነት ተከታይ እህቶቼ፣ ወንድሞቼ፣ ውድ ኢትዮጵያውያን ወገኖቼ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልኩኝ እንግዲህ በዓል ሲመጣ ሐዘንንም ደስታንም እያፈራረቀ ነው ይዞልን የሚመጣው። አገራችን ኢትዮጵያ ያለችበት መከራ እየጎላ መጣ። እንግዲህ እግዚአብሔር አምላክ በቃ ብሎ ሰላም መልሶልን ተመስገን ብለን የምናመሰግንበትን ቀን ቅርብ ያደርግልን እያልኩኝ በጣም የሚያሳዝነው ነገር በጣም የምንወደው የምናከብረው ጀግናው አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለየን። እግዚአብሔር አምላክ ከደጋጎቹ ጎን ነፍሱን ያሳርፍልን እያልን ማዲንጎ አፈወርቅ በጣም በራሴ በጣም እወደዋለሁ።
ነፍስህን በገነት ከደጋጎቹ ጋር መንግስተ ሰማያት
ዜማዎቹን ሰምቼ አልጠግባቸውም። ሲከፋኝ በሰው ሀገር ነን ያለ ነው እና ስለ ስደት የዘፈነው ሙዚቃውን፣ ስለ ትዝታ፣ ስለ ሀገር በጣም አሉ ደስ የሚሉ፣ ስለ ፍቅር፣ ስለ መዋደድ የሚሰብካቸው የራሱ በጣም ደስ የሚሉ ዜማዎችን እየሰጠን ኑሯል። እግዚአብሔር አምላክ ደግሞ ዛሬ ቀኑ ደርሶ ከዚህ ዓለም በሞት ተለይቷል። በጣም ወደዋለሁ፣ አከብረዋለሁ። እግዚአብሔር አምላክ እንግዲህ ነፍሱን በአጸደ ገነት ያኑርልን እላለሁኝ። ግን እኛ ሰዎች ስንባል ሰው ሲሞት የራሳችንን ሞት ማየት አለብን። በሰላም እመለሳለሁ ብሎ፣ ድኜ እመለሳለሁ ብሎ በራሱ መኪና ወደ ሐኪም ቤት ሄዶ እንግዲህ አስከሬኑ የተመለሰበትን ሁኔታ ነው በተለያዩ ሚዲያዎች ላይ እየተነገረ ያለው። እውነታውን ከኛ በላይ የሆነው ኃያሉ ልዑል እግዚአብሔር ነው የሚያውቀው። እንዴት እንደሞተ እንዴት እንደሆነ የተፈጠረውን ነገር ሁሉ አዋቂው አምላክ ነው። ከሁሉም በላይ ቀድሞ የሚያየው፣ ከሁሉም በላይ ቀድሞ ነገሩን የሚያስተካክለው የሚያዘጋጀው እግዚአብሔር ነው። የተጻፈልን ቀን ከደረሰ በምንም ምክንያት ይሁን ሰው የሚግደለን፣ መኪና የሚገልበጥ፣ የሆነ በቃ የተፈጠረው ነገር ሁሉ ቢፈጠር ሕይወታችን ከማለፏ ወይም ይችን ዓለም ከመሰናበት አንድንም። እሱም እግዚአብሔር ፈቅዶት ከዚህ ዓለም ተሰናብቷል። እግዚአብሔር ፈቅዶታል፣ በቃ ብሎታል። ግን በጣም ከሱ የምንጠብቃቸው ነገሩ ያው በቅርቡ ደግሞ ከእምነት አባቶቻችን እንደሰማ ነው ወደ ሃይማኖቱ ተመልሶ ዘማሪ ሊሆን በዝግጅት ላይ እንደነበር ሁሉ ነው የተነገረን። አያችሁ፣ እግዚአብሔር ግን አልፈቀደውም። ታዲያ ባለ ሀብት በሀብቱ ሲመካ፣ ባለ ጉልበት በጉልበቱ ሲመካ እንዴት ነው? ይህን ሞት ግን ዘንግተ ነው እንዴት ነው? እስከ መቼ ነው? ሞት በሁላችንም ላይ እንደሚመጣ እናውቃለን። ሰው በሞተ ቁጥር የእኛን ሞት ያስታውሰናል። አያችሁ፣ የእሱ ሞት አሁን የእኛን የነገ ዕጣ ፈንታችንን ለነገ እንዴት ብለን ተዘጋጅተን መኖር እንዳለብን ቅድሚያ ማድረግ ያለብንና ማለፍ ያለበትን ነገር ለይተን እንድናቅ ያስተምረናል። ምክንያቱም ሰዎች ነን፣ የምንሰራው የምናደርገው መጥፎም ሊሆን ይችላል፣ ጥሩም ነገር እየሰሩ የሚያልፉም ሰዎችም አሉ በዚህ አጋጣሚ እና ስለዚህ በዘር እየተባላን በሃይማኖት እየተናከስን የአልባሌ ጊዜያችንን ከምናሳልፈው ወደ ፈጣሪያችን ተመልሰን ቅድሚያ ሰውነትን አስቀድመን ሰውነት ይበልጣን። እግዚአብሔር አምላክ እኮ ሲፈጥረን አንቺ ኦሮሞ፣ አንቺ ትግሬ፣ አንቺ አፋር፣ አንቺ አማራ፣ አንቺ እንትን አንቺ እንትን ብሎ የራሳችን ብሔር ከፋፍሎ አልሰጠንም። ሰዎች ናቸው። ሰው የሰጠውን ነገር ታዲያ እራሳችን ወደ ላይ አንግሰን ወደ ላይ ከፍ አድርገን የኔ ብሔር ይበልጣል፣ የኔ ሃይማኖት ይበልጣል፣ የኔ ዘር አሸናፊ ነው፣ የእናንተ ሃይማኖት ወዳቂ ነው እየተባባልን ያልሆነ ስሜት ውስጥ እየገባን ሰውነታችንን እያጣን ያለንበት ሁኔታ ላይ ለምን እንደርሳለን? እስኪ ራሳችሁን ፈትሹት። እኔ ማን ነኝ? ወዴት እየሄድኩ ነው? ምን እያደረግኩ ነው? እግዚአብሔር የሰጠኝን ነገር ነው አክብሬ የያዝኩት ወይስ ሰው የሰጠኝን ነገር ነው እያነገስኩ ያለሁት? ለሁላችንም የራሳችን ጥያቄ ሊሆን ይገባል ይህ ነገር ማለት ነው። ምክንያቱም ከሰውነት በላይ ብሔርን አብልጬ የኔ ብሔር ትልቅ ነው ብዬ አግዝፌ የምታይበት ሁኔታ ላይ ነው ያለሁት። ከሃይማኖት ከሰውነት በላይ ደግሞ የኔ ሃይማኖት በላጭ ነው፣ የኔ ሃይማኖት አዳኝ ነው፣ የኔ ሃይማኖት መሪ ነው ብለን ደግሞ የአንዳችንን ሃይማኖት ከአንዳችን በላይ ከፍ አድርገን የምንጓዝበት ሁኔታ ላይ ነው ያለ ነው። ማንም ቢሆን ድንጋይ የማምለክ ድንጋይ ፈጣሪው አድርጎ የማመን መብት አለው። የፈለገውን ይመን፣ የፈለገውን ያደርግ። ነገር ግን ሰውነቱን አይርሳ። የራሱን ነገር ከሰው ጋር አያወዳድር። እኔ የራሴ የሆነን ነገር ከሰው ጋር አላወዳድርም። ምክንያቱም ለራሴ አምኜበት፣ ለራሴ ፈልጌው፣ ለራሴ ተቀብዬው እስከያዝኩት ድረስ ከሰው የበለጠ እንዲሆን አድርጌ አላይም። ሲጀመር ተሸናፊ ሰው ነው የራሱን ነገር ከሌላ ጋር የሚያወዳድረው። እና መልእክቴ ይገባችኋል ብዬ አስባለሁ። በሃይማኖት እየገባችሁ ሃይማኖትና ሃይማኖትን ለማጋጨት የምትጥሩ ሰዎች፣ በብሔር እየገባችሁ ሰውነትን አሳጥታችሁ የኔ ብሔር ይበልጣል፣ የኔ ብሔር ይነግሳል እያላችሁ የብሔር ብሔርተኞች እናንተ አህጉር ለይታችሁ እኔ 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 የምትሉ ሰዎች እባካችሁ ሞትን አትርሱ፣ ሞትን አትርሱ። ይኸው ዛሬ ታይተን ነገ የማንታይበት ሁኔታ ላይ ነው ያለ ነው። ዛሬ የበላነውን ነገ የማንደግምበት ሁኔታ ላይ ነው ያለ ነው። ዛሬ እናቴን፣ አባቴን፣ እህቶችን፣ ወንድሞችን አይቼ ከሆነ ነገ እነሱን የማላይበት ሁኔታ ላይ ነው ያለሁት። እባካችሁ እባካችሁ ተስፋ በእግዚአብሔር ነው። ነገር ሁሉ የእግዚአብሔር ነው። እግዚአብሔር አምላክ ይችን ዓለም ፈቅዶ ባርኮ ቀድሶ ሰጥቶናል። የተሰጠንን ነገር በአግባቡ እንጠቀምበት። ከምንም ከምንም በላይ ሰውነት ኃያል ነው። ሰውነታችንን እናክብረው። የሰውን ልጅ እናክብር። ሰውን ስናገኘው መንገድ ላይ እንዴት ነህ ብለን ነው የምንጠይቀው። ብሔርህ ምንድን ነው? ሃይማኖትህ ምንድን ነው ተብሎ ነው የሚጠየቀው። እስኪ ንገሩኝ።
መልሱ ለእናንተ ነው። እግዚአብሔር አምላክ ሰላም ይመልስልን፣ አንድነት ይስጠን። እንደዚህ ዛሬ ታይተን ነገ በምንጠፋበት ዓለም ላይ እየኖርን እኔ የሚለውን ነገር እናስወግደው። እኛ ብለን እንኑር፣ ሰላም እንፍጠር፣ አንድነትን እናውርስ። ለነገ ለሚመጡት ነገ ለሚመጣው ትውልድ መልካም የሆነ ነገር ይዘን እንጠብቀው። ብሔር የሚለው ነገር ቀሪ ነው። ዘር እየመረጥን የኔ ይበልጣል የምንለው ነገር አላፊ ነው። ለማያልፈው እግዚአብሔር እንጨነቅ። ዓለምን ለፈጠረ ይህ ነው ብሎ ባርኮ ቀድሶ ሰላምን ሰብኮ የሰጠን አምላክን የሰጠንን ነገር አክብረን እንመልስለት። እባካችሁ ለብሔርተኞች፣ ለሃይማኖት ዘር እየፈለፈላችሁ የኔ የኔ ለምትሉ ሰዎች መልእክቴ ይድረሳችሁ ላለሁኝ። ስላዳመጣችሁኝ ከልብ አመሰግናለሁ። ሰላም፣ ፍቅር፣ አንድነት ለእናታችን ኢትዮጵያ። ኢትዮጵያ ለዘላለም ትኑር። አንድነታችን ውበታችን ነውና አንድ እንሁን። እኔ ሳይሆን እኛ ብለን በአጠቃላይ ሁላችንም እጅ ለእጅ ተያይዘን ይህን የመጣብንን መከራ፣ ኢትዮጵያ የመጣባትን ሐዘን በአንድነት የምናልፈው ያድርገን እላለሁኝ። እግዚአብሔር አምላክ ባላችሁበት ሰላም፣ አንድነት፣ ፍቅርን ይስጣችሁ። የእግዚአብሔር ሰላም ባላችሁበት ብዝት ይበልልኝ እያልኩኝ በዚሁ ሰናበታችኋለሁ። ሰላም እግዚአብሔር ባላችሁበት ይብዛልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ። ሰላም ቆዩ።